ለ5 ዓመታት የተዘጋ 1972 ዓመተ ምህረት ተሰርቶ ከመቃኞ ያልወጣ የዳቢ ቅዱስ ሚካኤል ለ5 ዓመታት የተዘጋ ማህበርተኞች፣ ቋሚ ማህበርተኞች በሀገር ውስጥና በውጭ ሀገር አላችሁ፣ እንደምን አላችሁ? እንደምን ቆያችሁ? እንደምን በዕለቱና ታስቦ ለሚውለው ለሰንበተ በዓሉ ዛሬ የሰማዕቷ ቅድስት አርሴማ በዓል እንደምን አደረሳችሁ? አሜን። ያደረሰን የጠበቀን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ሁላችን የጠበቀ፣ ሁሉን የባረከ፣ ሁሉም በእርሱ ሁሉም ከእርሱ የሆነ አምላካችን ሁላችን በዚህ ቦታ ያደረሰን አምላካችን የተመሰገነ ይሁን። በእውነት ያው ይህ ቤተክርስቲያን በመጀመሪያ በመቃኞ ቤት መኖሩ ይታወቃል። ምንም ሰው በሌለበት እነዚህ አባቶቻችን ዘጠኙ ምዕመናን ናቸው። እነዚህ ያው እዚህ ቆሞ ያሉት እነዚህ ያው ዘጠኙ ምዕመናን፣ እነዚህ ደግሞ ከዘጠኙ ምዕመናን ቤተሰብ ናቸው። በእውነት እዚህ ያው ቅዱስ ሚካኤል ስዕለ አድኅኖ ቁጭ ብሎ ነው ያሉት። በእውነት ዛሬ ዕለቱ መልካም ቀን ነው። በእውነት የደስታ ቀን ነው ማለት ይቻላል። በእውነት ይህም ማህበር ከፍታችሁ ቤተክርስቲያን እጅ በመዘርጋት እንድታነጽ እያደረጋችሁ በየወሩ እንዲቀደስ የምታደርጋችሁ በእውነት ዛሬ ያው በእልልታ መቀበል አለብን። እናንተ እናንተቀበል ደስታችን እንደመግለጽ ነው። ዛሬ ይሄን ያው ስዕለ አድኅኖ ይዘን በዚህ ቦታ የተገኘ ነው። በእውነት ይሄ ቤተክርስቲያን ከብዙ አይነት ቦታ ከብዙ ስቃይ መኖሩ ይታወቃል። ጎርፍ መሆኑ ይታወቃል። በዚህ የተነሳ አዲስ ህንፃ ያስፈልጋል በማለት አዲስ ህንፃ በማስፈለጉ ህንፃ እንዲታደስ አዲስ ህንፃ መሰራት አለበት። አካውንት በተከፈተ መሰረትም ይህ ቤተክርስቲያን መታነጹ ይታወቃል። ከዛም በኋላ ሳንቃ መስኮት ጉልላት ያለመግባቱ ይታወቃል። በእውነት በሰኔ 12 አስተባብራችሁ ባስገባችሁበት አሁን ብድር ያው የተበደርነው ይኸው ሳንቃ መጥቷል። እግዚአብሔር ይመስገን። በእውነት በወጣ ላይ ይተካልኝ ላይ ደግሞ ጉልላቱ መጥቷል። አሁን እናንተ አስተባበራችሁም ላይ ጉልላትም መጥቷል። እዛ ላይ ደግሞ በገባ ብርም ፎቆ ላይ ደግሞ መስኮትም መስታወትም ገብቶታል። ይህ ሁሉ የላካችሁትን በሰኔ 12 አበረከታችሁት ነው። ወንድሞቼና እህቶቼ ቅዱስ ሚካኤል ከእናንተ ጋር፣ ቅዱስ ሚካኤል ባላችሁ ይጠብቃችሁ። አሁን ደግሞ ቀሪ ነገሮች አሉ። ይህ ሸክላ አሁን ያው አንድ ባጆ 50 ኩንታል ሲሚንቶ ያስፈልጋል። አንድ ባጆ አሸዋ ያስፈልጋል። ከዛ ደግሞ ኮርኒስም አልገባም። ቀሪ ነገሮች ውስጥም ኮርኒስ አልገባም። ሴራሚክም ይገባል፣ ቀለምም አለ፣ መስታወትም ደግሞ ይመጣል። ወንድሞቼና እህቶቼ እጃችሁ እንድትዘረጉ በሊቀ መላኩ በቅዱስ ሚካኤል እንማጸናለን። ያበረከታችሁት በእውነት ውሻ እየገባ የተለያዩ ነገሮች እየገባ ቤቱን አስቸግሮ ነበረ። በቃ ሲያስቸግረን እኛ ስንጨነቅ ጅባ አድርገን ተቸግረን ባለንበት ጊዜ የተበደርነውን ከፍለን በእናንተ ኃይል ባበረከታችሁ ከዕለት ጉርሻችሁ ከዕለት ልብሳችሁ ባጎረሳችሁ ባበረከታችሁ ባስተባበራችሁት እናንተ በዘረጋችሁት እጅ እግዚአብሔር ቅዱስ ሚካኤል በወጣ ላይ ይተካልን። እናንተ ለደጁ ላይ በቃ ያበቃ ያላችሁ ይኸው ሳንቃ ገብቷል። ያው ስድስት ሳንቃ ነው። 13 መስኮት እንዳለ ገብቷል። በብድር የተባለ ጉልላት ደግሞ 20 ሺህ ተሰጥቶ 28 ሺህ ነበረ የቀረው፣ 28 ሺህን ከፍለናል። በሳንቃ መስኮቱ ደግሞ በ160 ሺህ ነበረ የቀረው፣ 160 ሺህ ከፍለን አመት አሁን ይሄ አድርገናል። በቀሪ ፍጆታዎች እጃችሁን እንድትዘረጉ የተጀመረውን እንድትፈጽሙ በሊቀ መላኩ በቅዱስ ሚካኤል ስም እንማጸናለን። በእውነት ዛሬ በዚህ ቦታ እነዚህ አባቶቻችን የተገኙት ከደስታ ብዛት የተነሳ ነው። ውሻ እየገባ ሲያስቸግር ሲጨነቁ ነበረ። እኛ ስናለቅስ ነበረ። ያው ለሰው ጉልበቱ ሰው ነው፣ ለወንዝ ጉልበቱ ክረምት ነው። ለአንዲት ቤተክርስቲያን ደግሞ ጉልበቷ ክርስቲያን ስለሆነ እኔና እናንተን ጠብቆ ለዚህ ለደስታ ያበቃን አምላክ በቀሪ ፍጆታዎች ደግሞ ሁሉ ህንፃው ተፈጽሞ ለምረቃ በቅቶ ሁላችን ለደጁ የምንበቃ አድርግልን። እነዚህ አባቶቻችን ጽናት ይስጣችሁ። እናንተን ያበረታታችሁ የዘረጋችሁ እጃችሁ ያመሰገነው እጃችሁ ቀን ከሌሊት ደግሞ የተከታተለ አንደበታችሁ ለምስጋና የቆመ አንደበታችሁ አይዘጋባችሁ፣ ከበረከቱ አይለይባችሁ። የተዘጋው እንደከፈታችሁ የሰማዩን በር ይክፈትላችሁ። ቅዱስ ሚካኤልም ባላችሁበት ይጠብቃችሁ። ከደስታ ብዛት ዛሬ የተነሳ ነው። በቀሪው ፍጆታዎች በሊቀ መላእክት ቅዱስ ሚካኤል ስም እንድትፈጽሙ ኮርኒስም ያው PVC ነው አልመጣም። ሞራል ያስፈልጋል፣ አሸዋ ያስፈልጋል፣ ሲሚንቶ ያስፈልጋል፣ ጅብሰም ደግሞ 80 ኩንታል ያስፈልጋል። ከዛ ደግሞ ከአዲስ አበባ እስከዚህ 8 ኪሎ ሜትር ነው፣ 88 ያው ኪሎ ሜትር ነው እስከ ቤተክርስቲያኑ የሚገባበት። በዚህ ጉዳይም ያው አሁን ክረምትም ስለሆነ አሁን ውስጡ ላይ ያው አሮጌ ቤተክርስቲያን ወርሃ ክረምት ስለሆነ በጣም ዝናባማ ስለሆነ ጎርፍ እየገባ ስላስቸገረ እናንተም ደግሞ በህዳር ላይ እናስመርቃለን እንዳላችሁት የጀመራችሁ እንድትፈጽሙ በቅዱስ ሚካኤል ስም እንማጸናለን። የጠበቀን ነገሥተ ጽና ቆየን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ከእናታችን ቅድስት ድንግል ማርያም አርሴማ ረድኤቷን በረከት ይክፈልልን። ዕለተ ሰንበቱ በረከት ዘመን፣ ዕለተ ሰንበቱ በረከተ ሰንበት፣ ረድኤተ በሚወርድበት ሰንበት ያድርግልን። ሁላችሁም ለደጁ አብቃችሁ። የጠበቀን ያቆየን። በዚህ ቦታ የሰበሰበን እናንተ ባላችሁበት እንድትጸኑ ያደረገን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያቆየን።